الرحمن الرحيم. السلام عليكم ورحمة الله وبركاته። እንደምን አላችሁ ውድና የተከበራችሁ የሹባክ ሾው ተመልካቾቻችን፣ ይህ ሳምንታዊው የሹባክ ሾው ፕሮግራማችን ነው። እንደተለመደው የሳምንታዊው የሹባክ ሾው የሻይ ቡና ሰዓታችን ላይ እንገኛለን። የዛሬ የሻይ ቡና ፕሮግራማችን የሚካሄደው ቤተል በሚገኘው ዘከሪያ የሀገር ቤት ጥብስና ክትፎ ቤት ላይ እንገኛለን። እንደዚሁም የሻይ ቡና የክብር እንግዳዬ አጠገቤ ትገኛለች። እንግዳዬ ወጣት ያስሚን ሸሪፍ በመባል ትታወቃለች። በትክክለኛ ስሟ ግን ያስሚን ሰይድ ትባላለች። ያስሚን የተወለደችው በሳውዲ አረቢያ ጅዳ ከተማ ላይ ሲሆን እስከ 10ኛ ክፍል ጅዳ ላይ በ British Council ትምህርት ቤት ተምራለች። ከ11 እንደዚሁም 12ኛ ክፍል እንደዚሁም ደግሞ በ business management BA ዲግሪዋን በአዲስ አበባ ላይ አጠናቃለች። የስራ ዘርፏ ጋዜጠኛ ስትሆን ቢላል ሳተላይት ቴሌቪዥን ላይ ዋዜማ የሚባል talk show ነበራት። እንደዚሁም በአዋሽ ኤፍኤም 90.7 ላይ በየሳምንቱ የሚቀርብ የአረብኛ የመዝናኛ ፕሮግራም ታቀርብ ነበር። የዛሬ የሚዲያና ሴቶች በሚል ፕሮግራም የሹባክ ሾው የሻይ ቡና የክብር እንግዳ ሆና አጠገቤ ትገኛለች። ያስሚንዬ እንኳን በደህና መጣሽልኝ።
እንኳን ደህና ቆየሽ። እንዴት ነሽ?
አለሁልሽ። እኔ በጣም ደስተኛ ነኝ ዛሬ የሻይ ቡና የክብር እንግዳ የሆነሽ ይሄንን ውብ የሆነ ፕሮግራም ልታዋጅ ስለመጣሽ እጅግ አድርጌ በሹባክ ሾው ተመልካቾች ስም አመሰግንሻለሁ።
እኔም በጣም አመሰግናለሁ አክብረሽ ስለጠራሽኝ አመሰግናለሁ።
Thank you ያስሚንዬ። ያስሚንዬ የሚዲያ ሰው ነሽ። ሚዲያ ላይ ትታወቂ ነበር፣ ግን አሁን ከቅርብ ጊዜ ወዲህ አትታይም።
ትንሽ ጥፍት አልኳ።
ስለጠፋሽ እኮ ነው ዛሬ እስቲ ብቅ ላድርጋት ብዬ ነው የመጣሁት። ምንድን ነው ምክንያቱ?
ያው ቀድሞ የቢላል ሳተላይት ቴሌቪዥን ላይ የራሴ ፕሮግራም ዋዜማ የተሰኘ ነበረኝ። ለጊዜው ትንሽ ሁላችን አቋርጠናል። ትንሽ ወደ ሰፋ ያለ የሚዲያ መድረክ ላይ ለመቅረብ እየተዘጋጀው ስለሆነ እንግዲህ ከአላህ ጋር ለተመልካች ይፋ ይሆናል ብዬ አስባለሁ ከቅርብ ጊዜ በኋላ።
ኢንሻአላህ። የት እንጠብቅሽ? የት ላይ እናገኛት ያስሚን? እስቲ
Surprise ቢሆን ይሻላል።
እሺ ይሁንልሽ። እሺ፣ ወደ ቀኑ ወደ ማለት ወደ ዕለቱ ፕሮግራማችን ከመግባታችን በፊት እስኪ አሁን ሀገራችን ያለችበት ሁኔታ የሚታወቅ ነውና ስለ ወቅታዊ ጉዳይ ትንሽ እናንሳ እናውራና ወደ ዋናው ፕሮግራማችን እንገባለን። እንግዲህ ይሁን ነገር ደግሞ ሰምቻለሁ የዲጂታል ሰራዊት አባል እንደሆንሽና ከዚህ ከወቅታዊ ጉዳይ ጋር በተያያዘ ዲጂታል ሰራዊት ማለት ምን ማለት ነው? እስኪ ለተመልካቾቻችን የማያውቁ ካሉ ለእኔም እንዲገባኝ በደንብ ነው።
ይቻላል። ዲጂታል ሰራዊት በቀላሉ ያው እናውቃለን፣ መከላከያ ሰራዊት ይባላል፣ defense ሰራዊት ይባላል፣ የጦር ኃይሎች ቡድኖች አሉ። አገርን በስነ ስርዓት የሚጠብቁ ወይም እነዚህ ሰዎች ለሀገር ብዙ መስዋዕትነት መክፈል የሚችሉ ግን ከሚዲያ ሊርቁ ይችላሉ። እኛ የዲጂታል ሰራዊት ስንባል social media ላይ ፌስቡክ፣ ትዊተር፣ ኢንስታግራም፣ ዩቲዩብ በተለያዩ የ social media platform ኦች ላይ እየሰራን ሀገራችን ያለበትን ሰላም እና ያለውን መረጋጋት እንዲሁም ያለውን misunderstanding ወይም ያልተገባ information በትክክል ከውጭ ጉዳይ ሚኒስቴር ጋር እየሰራን መረጃ እናቀብላለን። እንዲሁም አሉ 300 የሚሆኑ የድሪም አባላቶች ይባላሉ። እነዚህ ሰዎች 300ውንም totally በሀገራዊ ጉዳይ ላይ ሀሳባቸውን የሚያንሸራሽሩ እንዲሁም ጠንካራ ጠንካራ መልእክት ማስተላለፍ የሚችሉ ሰዎች ናቸው። በሚታወቀው በሱልጣን አባጊሳ፣ አቦ ሱልጣን አባጊሳ page ላይ እንንሸራሸራለን ብዙ ጊዜ። ሙሳ ሼሁ፣ በተለያዩ የፓርላማ አባላቶችም ይሳተፉበታል። እንግዲህ እኛም በራሳችን የተወሰነች እንቅስቃሴ ጀምረናል። እንግዲህ አላህ ካለ የተሻለ ነገር ለማምጣት እናስባለን።
ማሻአላህ። እስቲ እንደው አሁን ሀገራችን ያለችበት የወቅታዊ ሁኔታ ላይ ያው አንቺ የዲጂታል ሰራዊት ነሽና ምን ላይ ነው ያለችው? ያው እንግዲህ እንደሚታወቀው አሁን አንጻራዊ የሆነ ለውጥ ያለ ይመስለኛል እና እስቲ ያለውን ነገር እስቲ አንቺ ያው ሰራዊትም ስለሆንሽ ትንሽ።
ያለው ሁኔታ አሁን ላይ እንግዲህ ድል እየሰማን ነው። በዚህ ሰሞን በዚህ ሳምንት በተለይ ብዙ ሰበር ዜናዎች እየወጡ ነው። ይሄንን ሰበር ዜና ግን በጣም በሚያሳዝን ሁኔታ ብዙ የዩቲዩብ ቻናሎች ባልተገባ መልኩ እየዘገቡ ይገኛሉ። አይ ውሸት ነው እንዲህ ሆኖ ነው ብለው ከተለያዩ አባላቶች ጋር በመተባበር የማይሆን መረጃ ለማይሆን ሰዎች እያቀበሉ ውስጣዊ ችግርን ለውጭ እየሸጡ እንዲሁም ደግሞ ውስጣዊ ችግሮችን ለማስፋፋት ብዙ የሚጥሩ ሰዎች አሉና ያለው ነገር በጣም ያሳዝናል። በሚዲያ አንጻር እንኳን ብናየው አገራችን ይሄን የመሰለ ጊዜ እያሳለፈች እኛ ሰላም ለማድረግ እየተጣጣርንበት ባለባት ሰዓት የተወሰኑ ሰዎች ደግሞ ይህንን ሰላም የማይፈልጉ፣ የሀገራችንን እድገት የማይፈልጉ ሰዎች ይኖራሉና እንደ ህዝብ ማለት እንደ ነዋሪ፣ እንደ ኢትዮጵያ ነዋሪ ምን ይመስለኛል መሰለሽ፣ እያንዳንዱ ሰው መልእክት ሲያስተላልፍ በጎነትን ቢያስተላልፍ፣ ሰላምና ፍቅር ማስፈን ቢያስብ መልካም ይሆናል ብዬ አስባለሁ። ለምን በዚህ ሰዓት ሁሉም እየሰማን ያለው ትንሽ የሚረብሽ ነገር ነው። ያው ክቡር ጠቅላይ ሚኒስትራችን ወደ ግንባር ሄደዋል። ጥሩ ጥሩ ዜናዎችንም እሳቸውም ከሄዱ በኋላ ጥሩ ጥሩ ዜናዎችንም እየሰማን ቢሆንም ያለው ነገር ደግሞ መጥፎ እንኳን ቢሰማ ትንሽ ህዝቡን ለማረጋጋት፣ ብዙ ምንም አያውቅም ህዝብ ሊኖር ይችላል፣ ጭንቅ የማይችል ሰው ሊኖር ይችላል። ያለውን ነገር positively ወይም በመልካም ፈተን ጥሎቻችንን ብንቀንስ፣ ፍቅርን ብናበዛ፣ ያለውን የሚዲያ ስርጭት ደግሞ ትንሽ መልካምና በጎን ቢያጎሉና ይሄ የማይሆን የተሳሳተ ዜናዎችን ብንቀንስ፣ እንዲሁም ያው ማህበረሰባችን በዚህ ሰዓት ላይ ዜና ምን ተፈጠረ ምን ሆነ እያለ ብዙ የዩቲዩብ ቻናሎች አዲስ ተከፍተዋል እና እነዚህ የዩቲዩብ ቻናሎች source ኣቸው ወይም መገኛቸው ኬት ነው? እነዚህ ዜናዎች ኬት ነው የሚያመጡት? ያው አሁን በዚህ ሰዓት ላይ ያው ኢቲቪ ነው በዋነኝነት እየዘገበ ያለው እና ብዙ ሚዲያዎች ከዛ በኋላ ነው እየተዘገቡ የሚገኙት አሁን ላይ። እና እነዚህ ከሚታመኑ ሚዲያዎች ላይ ወስደን እውነተኛውን መረጃ ለህዝብ ማድረስ የምንችልበት ሁኔታ ካለ ጥሩ፣ አለበለዛ ግን የማይሆን ሁኔታ ውስጥ ህዝብን የሚከት አይነት ነገር ካለ ባይሰራጭ እዛው አይተን ብንከድነው ይሻላል ብዬ አስባለሁ። እንግዲህ ካለው ሁኔታ አንጻር ይመስለኛል ጥሩ ወደ ምንሄድበት ተስፋ አደርጋለሁ። ኢንሻአላህ እንሄዳለን። እንግዲህ ያለውን ነገር ወደፊት ደግሞ በደንብ እናየዋለን።
ኢንሻአላህ። ያስሚንዬ፣ ከዚህ ጋር በተያያዘ ምናልባት አንቺ የዲጂታል ሰራዊትም ነሽ። ከዛ ጋር ባሻገር ደግሞ እኛ ጋር አንድ የተጀመረ ፕሮግራም አለ፣ ታውቂዋለሽ።
አዎ።
የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ የሚል አንድ መርሃ ግብር አለን። የአውስትራሊያ ሴቶች ዳዋ ሴንተር የዘረጉት። ከአውስትራሊያ ሴቶች ዳዋ ሴንተር ጋር join ያደረገን አንድ አደረጃጀት አለ።
አዎ።
እንደ በጎ አድራጎትም ምንድን ነው ይሄ ልማት ላይ የሚሰራ አልአመል የሚባል ማህበር አለና በጣም ደስ ብሎኛል join ስላደረገንና የእሱ ደግሞ ፕሬዚደንት ዳይሬክተር የሆነ ነገር እንደሆንሽ ሰምቻለሁና እስቲ የእሱን እንቅስቃሴ ለተመልካቾቻችን መልዕክቱን አስተላልፊልን።
አዎ፣ ድርጅት። አዎ። አዎ። አዎ፣
የአውስትራሊያ ሴቶች ዳዋ ሴንተር የጀመረው መርሃ ግብር join አድርጋችሁናልና እናንተ እስቲ ምንድነው ከማህበረሰቡ የሚጠበቀው?
ትክክል።
ምንድነው ማድረግ ያለብን? አልአመል ምንድነው አላማው? ምን ያህል አባላት አሉ? ምንድነው እየሰራችሁ ያላችሁ? እንዴት ተደራጃችሁ? ባጭሩ ቲንና ወደ ዋናው ጉዳያችን እንገባለን።
ይቻላል። አልአመል በጣም በጣም ደስ የሚል፣ ማለት እንደ ስሙ ተስፋ ያለው ድርጅት ነው። በአረብኛ አልአመል ማለት ያው በአማርኛ ስንገለብጠው ተስፋ ማለት ነው። አልአመል ስንመሰርተው ከሳውዲ የመጣንና ከኢትዮጵያ ተወላጆች ጋር አንድ ላይ ተቀላቅለን ጥሩ ማህበረሰብ መፍጠር እንችላለን ብለን አስበን ነበረ የዛሬ 3 ዓመት አካባቢ። እንግዲህ 3 ዓመት ቀላል አይደለም። በመሀል ኮሮና አጋጠመን፣ ብዙ ችግሮች አጋጥመውን እንግዲህ እስካሁን ድረስ አለን አልሐምዱሊላህ።
Okay.
ህጋዊነታችንን አስፈጽመናል ደስ በሚል ሁኔታ። አባሎቻችን ከእናንተ ጋር በመስራት ወይም ከአውስትራሊያ የዳዋ ሴንተር ጋር በደንብ ለመስራት ተዘጋጅቶ ዝግጅቱን በደንብ እያጠናከረ ይገኛል። አልአመል 100 የምንጠጋ አባላቶች አሉን። እንዳልሽው እኔ መስራችና ፕሬዚዳንት ነኝ። እንግዲህ ጠንካራ ጠንካራ ሰዎች አሉን፣ የሚዲያ አባላቶች አሉን፣ የብዙ ዘርፍ ውስጥ ሕክምናም ቢዝነስም ፋይናንስም ላይ ያሉ ሰዎች አሉት። እንግዲህ የበለጠ ጥንካሬ ለማህበረሰባችን foundation ለመስራት ስላሰብን ሙስሊም ክርስቲያኑን ሳንል ሀገርን ለመስራት ያሰብንበት ድርጅት ስለሆነ እንግዲህ ከእናንተ ጋር በመተባበር በደንብ ጥሩ ስራ ለሀገራችን እንሰራለን ብለን እናስባለን። እንግዲህ ቀጣይ መርሃ ግብሩ ደግሞ ለህዝብ ኢንሻአላህ ይወጣል። ያው የተቸገሩትን ለመርዳት ብቻ ሳይሆን ሀገርንም በተቸገረችበት ሰዓት አብረን እንቆማለን ብለን እናስባለን። ቀጣይ መርሃ ግብራችን የተጎዱትን ወታደሮች ሄደን እንዘይራለን ብለን እናስባለን አላህ ካለ። እናንተ ደግሞ እንደምታግዙን ተስፋ አደርጋለሁ። ያው ሹባክ ሾው አጠገባችን እንደሚሆን ተስፋ አደርጋለሁ።
ኢንሻአላህ።
ሌላው ደግሞ እስቲ ቀስ እያለን በሂደት ስለ አልአመል እየተጫወትን በቀጣይ ፕሮግራምሽ የምትጋብዣቸው እንደሚሆን ተስፋ አደርጋለሁ። አልአመል እንግዲህ ያው እንዳልኩሽ መገኛችን ቀላል ነው። የትም social media platform ላይ አልአመል society ብለው search ቢያደርጉ የሚያገኙት ይሆናል። እንዲሁም አዎ ቴሌግራም አለ፣ ኢንስታግራም አለን፣ ፌስቡክ ላይ አለን።
ቴሌግራም አለ።
አለበለዛ ደግሞ ቀጥታ እኔን ያስሚን ሸሪፍ ብላችሁ ፌስቡክም ኢንስታግራምም ማግኘት ትችላላችሁ። በዛ ቀጥታ ወደ አልአመል መግባት ይቻላል። ብዙ እድሎችን መፍጠር እንችላለን። ዜጋን ማገዝ እንችላለን። ከምንም በላይ ደግሞ ሀገርን ለማቋቋም እስከሆነ ድረስ እንግዲህ በወጣት እድሜያችን ካልሰራን መች ልንሰራ ነው?
ማሻአላህ በጣም ደስ ይላል። ውድና የተከበራችሁ ተመልካቾቻችን እንግዲህ ያስሚን እንደገለጸችው ነው የአውስትራሊያ ሴቶች ዳዋ ሴንተር ላለፉት 2 ሳምንታት የአንድ ቀን ምሳችንን ለተፈናቀሉ ወገኖች እናብላ በሚል መርሃ ግብር እየተንቀሳቀስን እንገኛለን። ባለፈው ሳምንት እንደተመለከታችሁት መሻይኮቻችንን አወሊያ ግቢ ውስጥ ተገኝተን ወደ 250 የሚጠጉ ሰዎችን ምሳ አብልተናል። ቀጣይ ከአልአመል ጋር በመሆን እንደዚሁ የተጎዱ ሰራዊቶቻችንን በየቤተ ክርስቲያኑ በየተለያየ ቦታ ላይ ያሉ ተፈናቃዮችን ምሳ ለማብላት ፕሮግራማችን እንደቀጠለ ነውና አሁንም በ screen ኑ ላይ በምትመለከቱት account ላይ እንደዚሁም ስልክ ቁጥር ላይ እየደወላችሁልን ትብብራችሁን እንድታደርጉ እንገልጻለን። በጣም የእናንተ ድጋፍ ያስፈልገናል። ከዚህ ጋር በተያያዘ ደግሞ አልባሳት እንፈልጋለን። እባካችሁ ውድና የተከበራችሁ ተመልካቾቻችን ብዙ ህጻናቶች፣ እናቶች፣ እህቶች አልባሳት ይፈልጋሉ፣ የንጽህና መጠበቂያን ይፈልጋሉና አሁንም በአክብሮት ድጋፋችሁን እንድትሰጡን እንጠይቃለን። ያስሚንዬ እንግዲህ ያው ፕሮግራሙን ከምትመሪው አንቺ ነሽ።
አዎ።
አስቸገርኩሽ ጣልቃ እየገባሁ።
አብሽሪ።
የሹባክ ሾው ፕሮግራም የሻይ ቡና የክብር እንግዶቻችን ሁሌ ነሽዳ ይጋብዛሉ ለተመልካቾቻችን እና ነሽዳ እስቲ ለተመልካቾች የትኛው ነሽዳ ቢጋበዝ ጥሩ ነው ብለሽ አስቢና እስቲ ነሽዳ ጋብዣቸው። የትኛው ነሽዳ ይመችሻል አንቺ?
የአብዱሰላም ሙንሽድ አብዱሰላም በጣም አደንቀዋለሁ እና ደስ ያላችሁን የአብዱሰላምን አንድ መንዙማ ወይም ነሺዳ ጋብዛችሁልኝ ብንመለስ ደስ ይለኛል።
በቃ እስቲ ጋብዣቸው።
ውድ ተመልካቾቻችን ይህ ሹባክ ሾው ነው። እኔ ያስሚን ሸሪፍ አብሬያችሁ ቆይታ እያረኩኝ ይገኛለሁ። እንግዲህ አንድ የአብዱሰላምን ነሺዳ ተከታትለን አብረን እንመለሳለን። አብራችሁን ሁኑ።
መዛሚር። على المعصوم صل يا ذا الطول والإنعام عد ما قيل قولي. على المعصوم صل يا ذا الطول والإنعام عد ما قيل قولي. ቃሌን በመድሑ የሾምከው ጌታ ሰላም ታስፍን በጠይባው ሽታ። እሱ ነው ኩሌ ኑሩ የሚዘልቀው ዘመን ቢሳደድ ፈድሉ ማያልቀው የሁቡ ንፋስ ነፍስ የሚያደምቀው በፍቅሩ ግዞት ልቤን ሞሽሮት ከዙልምም ጎሳ በተውሂድ ሽሩት ገላዬ እንደ ጨርቅ የቀረው ነጥቦ ቀለም አይደርቅም ሲፋውን ከትቦ ሲያነሳው ቢያድር ሲያዜም ቢውልም የፍቅሩ ድባብ ፈቀቅ አይልም። ልቡ የፈካው በወህይ ደምቆ ነፍሱ የላቀው በሐላል ታጥቆ እሱን ሲጠራ ድባቡን ሁቡ ዘመተ ሙሂቡን መድሁ እንደ ሰንደቅ የተነገበው የፍቅሩ ቀለብ ልብ የሚያጠግበው ነፍሴን እንደ እሳት አንገበገበው። ምነው የረውዳው ደጁን ብቀርበው። على المعصوم صل يا ذا الطول والإنعام عد ما قيل قولي. على المعصوم صل يا ذا الطول والإنعام عد ما قيل قولي. ቃሌን በመድሑ የሾምከው ጌታ ሰላም ታስፍን በጠይባው ሽታ። አንዴ አይቼው የፊት ጸዳሉን ድምፁን ስሙ ቢነገር ገድሉ ማይላላ፣ ልቡ የጸናው በተውሒድ ባላ፣ የአንደበቱ ቃል ለጽልመት መላ፣ ሩሄ ባበቃች በሱና ወላ ነግሶ ዘለቀ ባዘል ተመርጦ፣ በኑር በጀላል ጅስሙ ታንጦ። እኔም ናፈኩት ከዛት ሩሄን ለፍቅሩ ግርማ ሰዋት ለውሄ። ምናልበስሙ መደን በዋጀው ረውዳው ዘልቄ ዑምሬን በፈጀው፣ የናፍቆቱ መውጅ ነፍሴን ሸመረው። እንዴት ነው ጅስሙ በጧት ያመረው? እንዴት ነው ሩሁ የኑር ማይዳው? እንዴት ነው ቃሉ ያዝል መከዳው? እንዴት ነው ሁቡ ወዳጅ ማይከዳው? ቀሌቱን ታጥቆ የላላው ክንዱ ጧት ማታ ናውዞ ወዝውዞት ውዱ መሰክሰክ ሆናል የአፍቃሪ ገዱ፣ መንሰክሰክ ሆናል የአፍቃሪ ገዱ። ይብሰከሰካል ሁቡ አንጀቱን እያላወሰው እምባው ባህር ሆኖ አገሩ ጠይባ አላደረሰው። على المعصوم صل يا ذا الطول والإنعام عد ما قيل قولي. على المعصوم صل يا ذا الطول والإنعام عد ما قيل قولي. የእርሱን ልቅና ሌላ ይቅጣቸው፣ ለዳኢም ሹመት ባዘልየታቸው፣ ለቁርአን ምሪት ተጣጥቦ ልቡ፣ እሱ ነው እርቁ የመዳን ባቡ፣ እሱ ነው አጥር ለጽልመት ካቡ። ልቤን በፍቅሩ ሰኪና አውርሶ የጽልመት ጉዱን በተውሂድ ክሶ የሂዳያ ኑር ሩሄን አልብሶ የጨለማን ካብ ባፍታ የናደው ልውደደው እንጂ እንዴት አልወደው። በልቤ በሞላ ለኩሶ ቀልቤ በሐሳብ ጠይባ ገስግሶ የፍቅሩ ታጁ ነፍሴ ላይ ነግሶ ደብዳቤ ላከ በእንባ ለውሶ። يا رسول الله، يا حبيب الله، يا رسول الله، يا حبيب الله። ከመጾም ከመስገድ መቼ ይታገዳል? ዙህድ ነው ቀለቡ አዛብ ይጋርዳል። ፍቅሩ ልቤ ዘልቆ እያለዋወሰው መዲና መሬት ላይ በሞትኩኝ እንደ ሰው። አንዴ አይቼው የፊት ጸዳሉን፣ ድምፁን ሰምቼ ያን የኑር ቃሉን፣ ለአንዴ አውዶኝ ገላው መዓዛው ከረውዳው ደጃፍ በደፋኝ እዛው። على المعصوم صل يا ذا الطول والإنعام عد ما قيل قولي. على المعصوم صل يا ذا الطول والإنعام عد ما قيل قولي. የጸጋ ረመዳኑን ድምፁን ሰምቼ ያኔ ኑር ካሉን ላንዴ አውሎኝ ገላው መዓዛው ከረውዳው ደጃፍ በደፋኝ እዛው። صلى الله عليه يا شمس الضحى، صلى الله عليه يا بدر الدجى، صلى الله عليه يا نور الهدى، صلى الله عليه مصباح الظلام، صلى الله عليه سيد الكون، صلى الله عليه شفيع الثقل، صلى الله عليه سيد العرب، صلى الله عليه سيد العجم، صلى الله عليه نبي الحرم، صلى الله عليه محبوب الرب.
ተመልካቾቻችን ተመልሰን መጥተናል። ይህ ሹባክ ሾው በጄሉ ቴሌቪዥን ላይ የሚተላለፍላችሁ፣ እኔ እንግዲህ ትንሽ ማይኩን ነጥቄያታለሁ። እኔ ዛሬ ልምራላችሁና ከደይማ ጋር ደግሞ ትንሽ እንጫወታለን። በጣም ደስ እያለኝ ፕሮግራሙን እያሳለፍኩኝ ነው። በጣም አመሰግናለሁ ስለጋበዝሽኝ። መንዙማውም እንግዲህ ትንሽ እንዳዝናናል ተስፋ አረጋለሁ።
ማሻአላህ።
ቡናችንም እየደረሰ ነው ይመስለኛል።
ማሻአላህ።
እስቲ ቀጣይ መርሃ ግብራችን ደግሞ ምን ይመስላል?
ቀጣይ ያስሚንዬ እንግዲህ ያው አንቺ መድረክ መሪ አይደለሽ ዛሬ የዚህ እያዋዛሽልን ያለሽው፣ እናመሰግናለን። በጣም እየተዋዛ ነው ፕሮግራማችን። የዛሬ ርዕሴ ያው አንቺ የሚዲያ ሰው ነሽ፣ እኔም ያው ሚዲያ ላይ ወጥቻለሁና አንድ አንጋፋ የሚዲያ እህት አለችን እና ታላቅ እህታችን ናትና በኢቢሲ ራዲዮ ለ25 ዓመት በማገልገል ላይ የነበረች እህቴን ለአንድ ሰዓት ቆይታ ከሷ ጋር አድርጌያለሁና ርዕሴ ደግሞ ሚዲያና ሴቶች የሚል ነው። ከዛ ጋር በተያያዘ ከሷ ጋር ብዙ ነገር አውርቻለሁና ከሷ ጋር ያለውን ነገር እንጋብዝ ወይንስ
አይተን እንመለስና ደግሞ በ detail እንጫወታለን።
ያው ቦታው መድረኩ ያንቺ ስለሆነ ጋብዣቸው፣ እሷን ጋብዣቸው። ዙበይዳ አወል ትባላለች፣ ጋዜጠኛ ዙበይዳ አወልን ከእሷ ጋር የነበረኝ ቆይታ ጋብዣቸው ነው። እኔና አንቺ ደግሞ ተመልሰን እንገናኝ።
ደስ ይለኛል። እንግዲህ ተመልካቾቻችን ቆይታችንን ከዙበይዳ አወል ጋር ወይም ጋዜጠኛ ዙበይዳ አወል ጋር አይተን ተመልሰን እንመጣለን። አብራችሁን ቆዩ።
ብስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድና የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው ሹባክ ሾው ፕሮግራማችን ነው። እንደተለመደው የሳምንታዊ የሹባክ ሾው special እንግዳ ሰዓታችን ላይ እንገኛለን። ዛሬ ለየት ያለ special እንግዳ ይዤ መጥቻለሁ። እህታችን ዙበይዳ አወል አጠገቤ ትገኛለች። ዙበይዳ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንግዲህ ዙበይዳ ዛሬ አንቺን ሰዎች ያውቁሻል በድምጽሽ፣ ምናልባት በመልክ ላያውቁሽ ነውና በዚህ አጋጣሚ በሹባክ ሾው ልትተዋወቂያቸውና እስቲ ዙበይዳ ማነች የሚለውን ለተመልካቾቻችን ግለጭልን።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዙበይዳ አወል እባላለሁ። በሙያዬ ጋዜጠኛ ነኝ። አሁን ያለሁት በኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ሬዲዮ ጋዜጠኛ ነኝ። ለ21 ዓመትም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰርቻለሁ። መጀመሪያ በኢቲቪ ዜና፣ አሁን ደግሞ በኢትዮጵያ ሬዲዮ። ከዛ በፊት ከልጅነት ጀምሮ የስነ ጽሁፍ ፍቅሩም ስለነበረ በሬዲዮ የምሰማቸውን ጋዜጠኞች ደግሞ እንደነሱ በሆንኩ የሚል ስሜት ያድርብኝ ስለነበረ አንዳንድ ነገሮች እጽፋለሁ። ጋዜጣ ላይ፣ መጽሔቶች ላይ፣ ኢትዮጵያ ሬዲዮና ለገዳዲ ሬዲዮ ነበር የዛኔ፣ እነሱ ላይ እጽፋለሁ። ለገዳዲ ሬዲዮ እንዲያውም 11ኛ ክፍል እያለሁ በ freelance ቅጥር እየከፈለኝ ማንበብ ጀምሬያለሁ። ትምህርት በሬዲዮና እንዲሁም የቅዳሜና እሁድ የመዝናኛ ፕሮግራሞች ነበሩት። ቅዳሜን ከኛ ጋርና እሁድን ለአንድ አፍታ የሚባሉ ፕሮግራሞች እነዛ ላይ እሰራ ነበረ። በድምጽ እሰራለሁ፣ አንዳንድ ጽሁፎች እጽፋለሁ። ከዛ በተረፈ እስላማዊ ነገሮች ትንሽ ብልጭ ብሎ የጠፉት ቢላል መጽሔትና ሂክማ ጋዜጣ ናቸው። እነሱ ላይም የተወሰኑ ጽሁፎችን፣ መዝናኛ የሆኑ ጽሁፎችን፣ ማህበራዊ ጉዳዮች ላይ ያተኮሩ ጽሁፎችን፣ ትዝብቶችን የተወሰነ ጊዜ ጽፌያለሁ። ያው እነሱም አልቀጠሉም። ከዛ በኋላ በ1992 ወደ ቴሌቪዥን የተቀጠርኩት ከለገዳዲ ሬዲዮ እንዳልኩሽ ስሰራ ማስታወቂያ ይወጣል፣ ዜና ማዕከል ሰራተኛ እንፈልጋለን የሚል። በዛ ጊዜ እስቲ ትንሽ ወደ ቴሌቪዥን ጠጋ ልበል፣ አንዳንድ ድራማዎች፣ ስነ ጽሁፎች፣ ጭውውቶችም ስለምጽፍ እስቲ ወደዛ ጠጋ ልበል ብዬ ነው ወደዛ የሄድኩት። እዛ ከገባው በኋላ ግን የክፍሉ ሁኔታ ወደ ሌሎች ስራዎች የሚያስኬድ አይደለም። እንዳሰብኩት ያህል እየጻፍኩ እንደ ባልደረባ በቴሌቪዥኑ በጽሁፉም ቢሆን ለመሳተፍ የሚያስችል አልሆነም። የክፍሉ ስራ በጣም ውጥረት ያለው ነው፣ እረፍት የለውም። በዛ ላይ አገባሁ፣ ወለድኩ፣ ልጆች ደጋገምኩ። ስለዚህ የዛችን ክፍል ስራ ብቻ እንዳሰብኩት ያህል መሄድ ሳልችል የዛን ክፍል ስራ ብቻ የእንጀራውን ያህል በቃ መስራት ብቻ ሆነ። ከስነ ጽሁፉ ዓለም ጭራሹኑ ወጣሁ ማለት ነው። ከጽሁፉ ዓለም ድሮ ለገዳዲ ላይ ከማነበው በተለያዩ ጋዜጦች ላይ ጽፋቸው የነበሩ ነገሮች ሁሉ ቀሩና ያው የዕለት የዕለት የእንጀራ ስራዬን ብቻ መስራት ጀመርኩኝ። ከዛ በኋላ ነው ዜና ክፍል ማስታወቂያ የውስጥ እድገት ሲያወጣ ከሶስት ልጅ በኋላ ነው መማርም የቻልኩት፣ ዲግሪን ያዝኩት ከዛ በኋላ ነው። ትንሽ በቃ ከ12ኛ ክፍል በኋላ እነዚህ የድሮ የስነ ጽሁፍ ስራዎች ብዙም ዲግሪ ዲፕሎም የሚጠይቁ አይደሉም። የተሰጥኦ ችሎታ ካለሽ መስራት አይቸግሩም ነበርና በነዛ ነው ስንሰራ የነበረው። ቴሌቪዥንም ስቀጠር ልምድ ስለነበረኝ ከዛ ፊት የሰራዋቸውን አይተው ነው የቀጠሩኝ። ከዛ ግን እየተማርሽ ካላሻሻልሽ እድገት ማምጣት በጣም ይቸግራል።
እንደው እዚህ ጋር ዙበይዳ እስቲ ከቴሌቪዥንና ከሬዲዮ ስራ ትንሽ የትኛው፣ እኔ ምናልባት ሬዲዮ ላይም ሰርቼ ስለማቅ ማለት ነውና እንትናቸውን አውቀዋለሁኝ። እስቲ ልዩነታቸውን ትንሽ ግለጪ ለተመልካቾች።
በቅለት በደረጃ የሬዲዮ ስራ ቀላል ነው። ቀላል ነው ማለት material እንደ ልብሽ ማግኘት አትቸገሪም። የምትፈልጊያቸውን የድምጽ ግብአት በምትፈልጊው መልኩ መጠቀም በጣም የሚያስችል ነው። Editing ኡ በአብዛኛው የሬዲዮ ስራ ደግሞ ራስሽ ስለምትሰሪያቸው፣ ቴሌቪዥን የ video editor ያስፈልገዋል። ስለዚህ video editor ኡ በምትፈልጊው መልክ አያደርገውም። እዚህ የሬዲዮ ስራ ግን አንደኛ እንግዳ አትቸገሪም፣ ሁለተኛ ሀሳቡን ለመግለጽ በጣም ቀላል ነው። ቴሌቪዥን በጣም ምስል ይፈልጋል፣ አስቸጋሪ ነው የቴሌቪዥን ስራ። እኔ በጣም የሚቀለኝም በጣም የምወደውም የሬዲዮ ስራ ነው። ጥሩም ነው። ሬዲዮ አንደኛ ጆሮን ትይዣለሽ፣ ጆሮም አይንም ሁሉ ነገሩን ነው ሰው የሚሰጥሽ ያንን ድምጽ ብቻ ስለሚሰማ። ስለዚህ የሬዲዮ ስራ በጣም የምወደውም ነው። ድሮም እኔ የምለው እንዳልኩሽ በሬዲዮ ስሰማቸው ዜና አንባቢዎቹን በተለይ ወደፊት ጋዜጠኛ ነው የምሆነው እና የኢትዮጵያ ሬዲዮ ጋዜጠኛ ነው የምሆነው ሁሉ ነበር የምለው። ያላ ስራ ይገርማል። ቤት በኩል ዞሬ እዛ ቦታ በጣም ነው ፍላጎቴን ያገኘሁት።
ስለዚህ ፍላጎትሽን ያገኘሽው ማለት
እና አሁን ኢትዮጵያ ሬዲዮ ላይ ዜና አነባለሁ፣ ሪፖርት እወጣለሁ። እንዳልኩሽ የሬዲዮ ስራ ግብአት በደንብ ካገኘሽ በደንብ ጆሮ የምትይዥበት የተሻለ ነው። ከቴሌቪዥን እኔ ሬዲዮን ነው የምመርጠው አሁንም ቢሆን።
በጣም አሪፍ፣ በጣም ደስ ይላል። እሺ እንግዲህ ያው በደንብ አድርገሽ ለተመልካቾቻችን ማንነትሽን አስተዋውቀሽልናል። እጅግ በጣም እናመሰግናለን። እንደው ከዚህ ጋር በተያያዘ ያው ሚዲያ ላይ ነው ያለሽውና እኔም ያለሁት ዛሬ የመረጥኩት ርዕስ አንቺንም የጋበዝኩት ለዛ ነውና ሴቶችና ሚዲያ የሚል ርዕስ መርጫለሁና እስቲ ከዛ ጋር በተያያዘ ከዙበይዳ ጋር ባወራ ይሻላል ብዬ ነው። እስቲ ወደ ዋናው ሀሳብ ከመግባታችን በፊት ዙበይዳዬ ስንት ዓመት ነበር ያልሽን ቅድም የቆየሽው በሚዲያ ላይ?
በቅጥር ደረጃ 23 ዓመት።
ስለዚህ በጣም አንጋፋ ነሽና ረዥም ዓመት አለሽ፣ የስራ ልምዱም ስላለሽ ማለት ነው። ከመጀመሪያ ማንሳት የምፈልገው ጥያቄ እንደው ሚዲያና ሂጃብ እንደው ቻሌንጁ እንዴት ነበር? እንዴት ተቋቋምሽው? እንግዶችሽ እንዴት ነበር የሚያስተናግዱሽ? ምክንያቱም በጣም ብዙ ነገሮች ስላለፉ ብዬ ነው። አሁን ላይ ጥሩ ሁኔታዎች ይታያሉ፣ ጥሩ ነገሮች አሉና ላለፉት 23 ዓመታት ግን የነበሩት ከባድ ነገሮች አሉና ሚዲያና ሂጃብ እንዴት ናቸው? እንዴት አስተናገድሽው?
አዎ፣ መጀመሪያ ከተቋምሽ ይጀምራል። እኩል እድል ከመስጠት ይጀምራል። ሂጃብ የለበሰችው እና ያልለበሰችው ትችያለሽ ብሎ ማሰብም ማመንም የመጀመሪያው አስቸጋሪው ነገር ነው ሚዲያ ላይ ሂጃብ የለበሰች ሴት። እና ያን እድል መጀመሪያ ተቋሙ ወይ የምትሰሪበት እኩል እድል አይሰጥሽም፣ የታወቀ ነው። ከዛ በኋላ ወደ እንግዶች ስትሄጂም እንደዚሁ፣ እንዲያውም ምናልባት ሙስሊም ወንድ ቢሆን ይሻላል መሰለኝ። ሴት ነሽ፣ ሙስሊም ነሽ እና ብዙ ጊዜ የሚገኙ ሴቶቹ ሙስሊም ሴቶች ይገኙበታል ተብሎ የሚታሰበው ቦታ ስላለ ስለሚታሰብ ስለሚታመንም አንቺን እዛ ሲያገኝሽ እንትን ይላሉ። ብዙ ማግባቢያ ያስፈልግሻል።
ለምን እዛ እንደሆንሽ።
አይ ለምን interview እንደፈለግሽው ብዙ አሁን ሌላው interview ላረግህ ነው ስትዩ ቢለው እሺ ብሎ የሚለውን ነገር አንቺ አይ ለምን እኔን ብያለ አይ ለዛ እንትን እንዴት አስፈላጊ እንደሆነ ምናምን በደንብ ማብራራት ሊጠበቅብሽ ይችላል። ብዙ ነው የምትፈጂው። ግን ቴሌቪዥን ላይ እኔም እያለሁ ምን ሆነ መሰለሽ፣ አንዳንዶቹ በአጋጣሚ ስሜን ያውቁት ነበረና ዙበይዳ እባላለሁ ወይም interview ፈልጌ ነው ከኢቢሲ ነው፣ በፊት ኢትዮጵያ ቴሌቪዥን ነው የሚባለው፣ ከኢትዮጵያ ቴሌቪዥን ነው ስላቸው ማነሽ ምናምን ይላሉ። ዙበይዳ አንቺ ነሽ የሚል አለ። አንዳንዱ ግን እንዳልኩሽ ብዙ ማግባቢያ ይፈልጋል እና አስቸጋሪ ነው ሴቶችና ሚዲያ። ሁለተኛ የስራው ባህሪ አስቸጋሪ ነው። ቅዳሜና እሁድ አይልም፣ የበዓል ቀን አይልም፣ ምሽት አለው፣ ማለዳ አለው፣ field አለው። ለሴት ከባድ ነው፣ ለሴት ከባድ ነው እና እንግዳ ቀጥረሽ ልጅ ታመመብኝ አለ። ልጅ ሲታመም እናት ናት እና ቤት የምትቀረው፣ በስንት መከራ ያገኘሽውን እንግዳ ቀጥረሽ እንዲህ አይነት ነገሮች በጣም ይገጥማሉ፣ በጣም ይገጥማሉ። የበዓል ቀናት እኔ ብዙውን ጊዜ የዕለት ሁለት እረፍት ሆናለሁ እንጂ የበዓል ዋዜማ ስራ አብዛኛውን ስራ እናቴ ናት የምትጨርስልኝ። አስቸጋሪ ነው የሚዲያና የሴቶች እንትን። ሙስሊም ሴት ሲሆን ደግሞ እንዳልኩሽ ከእምነቱ ጀምሮ አንቺን አምኖ ከማሳተፍ ጀምሮ እንትን ይላል።
ዙበይዳዬ እጅግ በጣም እናመሰግናለን። እንግዲህ እስኪ ምናልባት ሴቶችና ሚዲያ ስለሆነ ርዕሳችን፣ ሴቶች ሚዲያ ላይ በመውጣታቸው ያው እንደሚታወቁ ምናልባት እንደዚህ አይነት challenge ቢኖርም ሚዲያ ላይ በመውጣታቸው ለራሳቸውም ለማህበረሰቡም እንደ ሀገር ለሀገርም generally ለዓለም ምን ጥቅም አምጥቷል ማለት እንችላለን? አሁን አንድ ሴት ያው challenge ኖሮባትም ያንን ተቋቁማ ገፍታ ወጥታ ይህንን ሁላ ችግር ደርሶባት እንደው ምን ጥቅም ታመጣለች ብለን እናስባለን እንደ ሴት ማለት ነው?
ማህበረሰቡ አንድ አነቃቂ ነገር ይፈልጋል። እኛ ደግሞ ከማህበረሰቡ ደግሞ እንደ ሴቶች ስናስብ ሴት ምሳሌ ያስፈልጋታል፣ ተምሳሌት እያየን ስላደግን ሌሎቹን ሁሌም ምሳሌ እያየን ነው የምናድገው፣ እንደሱ እንደሷ የምንለው። ስለዚህ የዚች ሴት እዛ ላይ መውጣት አንደኛ ሴት ትችላለች፣ አቅም አላት፣ ችሎታው አለ፣ እድሉን ካገኘች የሚለውን ነገር ለማስተማሪያ በጣም አስፈላጊ ነው። ሌሎች ሴቶችም ከልጅነታቸው ጀምሮ እንዲህ አይነት ምኞት ይኖራቸዋል። ሁሉም እኔ ፓይለት ሆናለሁ፣ እኔ ፖሊስ፣ እኔ እንትን ሲል እኮ ጋዜጠኛ መሆን የሚፈልግ አለ። የቴሌቪዥን ጋዜጠኛ፣ የሬዲዮ ጋዜጠኛ፣ የስነ ጽሁፍ ሰው ምናምን መሆን የሚፈልጋል እና ይሄ አንድ ተምሳሌት የሚሆነው ያስፈልገዋል። አዎ አርአያ ያስፈልገዋል። ስለዚህ አርአያ ትሆናለች አንድ ለሌሎች ሙስሊም ሴቶችን ስላልሽ፣ በአጠቃላይ ለሴቶችም ግን እንደሷ ነው መሆነው ማለት አንድ ነገር ነው። ሁለተኛ ማህበራዊ ኃላፊነትም ለመወጣት በጣም ቅርብ ያደርግሻል። ማህበራዊ ኃላፊነት ስል አንቺ ጋዜጠኛ ስትሆኚ ብዙ ቦታ ትሄጃለሽ። እኔ አሁን ብዙ ቦታዎች ማህበራዊ ጉዳዮችም ላይ ስለምሰራ ሴቶችን የሚመለከቱ፣ ህጻናትን የሚመለከቱ፣ አረጋውያንን የሚመለከቱ፣ የተለያየ ህመም ያለባቸውን ሰዎች የሚመለከቱ ነገሮች ጋር ስለሚሄድ እነዛን ሰዎች ለመደገፍ ለማገዝ የሚሆን ነገር ለመስራት በጣም ነው የሚያግዘኝ።
ልምድም የህይወት ልምድም ይኖራል።
የህይወት ልምድ ይኖርሻል። ሁለተኛ ለነዛ ሰዎች እንደገና አንድ አጋዥ እንድትሆኚ መነሻ ትሆኛለሽ ለሌሎች ሰዎች። ምናልባት ያልታዩ ልብ ያልተባሉ ሰዎች ይሆናሉ። እኔ በራሴ የምነግርሽ በጣም ደስ ብሎኝ ጋዜጠኝነቱን ስሰራ ጋዜጠኛ በመሆኔ አንድ ፍላጎቴን አሟላሁ። ሁለተኛ እንዳልኩሽ ማህበራዊ ጉዳዮች ላይ ለመሳተፍም ማህበራዊ ኃላፊነትንም ለመወጣት በጣም ስለሚያግዘኝ ሌሎቹም እንደዚህ አርአያ ሆናቸዋለሁ ብዬ ዝም ብሎ ለመታወቅ አይ ዙበይዳ አወል የምትባል ጋዜጠኛ ነበረች ለመባል ብቻ ሳይሆን ባለሁበት ጊዜ አስፈላጊውን ነገር ከኔ የሚጠበቀውን ነገር ለማድረግ የሚያስችል ነገር አለኝ ብዬም አምኜም መሆንም አለበትም ብዬ ነው የምሰራው። ዝም ብሎ ጋዜጠኛ ሆኖ ለማለፍ ብቻ አይደለም። ብዙ ኃላፊነት ትቀበያለሽ። እንደ ውሎሽ የምታገኛቸው ነገሮች አሉ። ያንን ደግሞ ወደ ማህበረሰቡም ለማውረድ እንዲታገዙም ለማድረግ በጣም ጥሩ አማራጭም ነው፣ መፍትሄም ትሆኛለሽና።
ስለዚህ ሚዲያ ላይ ሴት ልጅ አስፈላጊ
አዎ ያስፈልጋሉ፣ ሴቶች ያስፈልጋሉ። ለሴቶችም ቅርብም ትሆኛለሽ።
ብዙ ጊዜ ሰዎች ሴቶች ለምንድነው ሚዲያ ላይ የሚወጡት የሚሉ against የሚሆኑ ማለት የሚቃረኑ ሰዎች ስላሉ ነው ይሄን ጥያቄ ያነሳልሽ። እንደ ሸሪዓው አይደለም አሁን ማወራልሽ፣ ከሸሪዓው አንጻር ሳይሆን ይሄ ፈትዋ የሚሰጡበት የመሻይኾች ስራ ነውና አንዳንድ ጊዜ ሌላም አካባቢ በጣም ሴቶች challenge ኦች አለባቸውና የሴቶች ሚዲያ መውጣትን የማይፈልጉ ብዙ አካላት አሉ። ከዛ አንጻር ነው ይህን እየጠየቅኩሽ ያለሁትና ስለዚህ ሴት ልጅ መውጣቷ ለማህበረሰብም ለሀገርም እንደ ሀገር ለቤተሰብም ጠቃሚነት አላት ማለት ይቻላል ማለት ነው።
ያው የሴቷንስ ጉዳይ ከሴቷ በላይ ማን ሊያወራው ይችላል? እኔ የኔን ህመም የማውቀው የሚያስፈልገኝ even የምትነግሪኝ እኮ እኔ ሴት ስለሆንኩኝ በጣም ብዙ ለኔ የምትነግሪኝ ነገር አለ እንደ ሴት። ያንቺ ስሜት ደግሞ እኔን በደንብ በቅርብ ነው የሚሰማኝ፣ ምክንያቱም እኔ ሴት ስለሆንኩ። ስለዚህ ያስፈልጉናል እንጂ የሴቷ ድምጽ ልትሆን የምትችለው ሴቷ ናት ብዬ ነው እኔ የማምነው።
ከዚህ ጋር በተያያዘ እሺ ጠቀሜታውን ካየን ሴት ልጅ ሚዲያ በመውጣቷ ጉዳቶችስ አሉ ብለን ማለት እንችላለን። ጉዳቶች አሉ። ሴቶች ባንወጣ ወይም ባይወጡ ወንዶች አሁን ያለው መብት፣ አሁን መብታችን ብዙ ሙሉ ለሙሉ ተከበረ ማለት አንችልም። የሴቶች መብት ተከበረ ማለት የሚቻልበት ሁኔታ ላይ አይደለም ያለው። ግን መብታችን አሁን ያለው መብት እንኳን መከበር ይችል ነበር ባንወጣ፣ ስለ ራሳችን ራሳችን ባናወራ፣ ባንወጣ ኖሮ እንደው ምን ብለሽ ታስቢዋለሽ? አሁን ሴቶች ባይወጡ?
አዎ እንዳልኩሽ ነው። ያው ህመሙን የሚያውቁት ሴቶቹ ስለሆኑ እነሱ ባይወጡ ኖሮ ችግራቸውን፣ ህመማቸውን፣ ጉዳታቸውን መድረስ የሚፈልጉበትን ቦታ ወንዶቹ በሴቶቹ በሚያስረዱበት መልክ በሚያሳውቁበት መልክ ያሳውቃሉ ብዬ አላምንም። ስለዚህ የሴቷ መውጣት አሁን ሚዲያ ላይ የመውጣት ያለ መውጣት ለምንስ ጥያቄ ውስጥ ይገባል? መጀመሪያው ነው ለምን ጥያቄው መሆን የለበትም። እኔ እንደዛ ብዬ ነው የማስበው። አዎ እንዳልኩሽ ነው። ሀሳቧን፣ ምኞቷን፣ እቅዷን፣ ፍላጎቷን ከሷ ከሴቷ በላይ ሊናገር ሊያስረዳ የሚችል የለም ብዬ ነው የማስበውና መጀመሪያም ጥያቄ ውስጥ መግባት የለበትም። እንደ ሴት ይሄ ነው መብቷ ያ ነው መብቷ ውስጥ ሳንገባ እሷ እዛ ላይ በመውጣቷ ግን ለሌላው አርአያ ከመሆንም ባለፈ እሷን የሚመለከቱ ነገሮች ላይ እስከ ሕግ ማውጣት ደረጃ እኮ ይደርሳሉ። ሴቶቹ በሚያነሷቸው ሀሳቦች በየጊዜው በሚታዩ ችግሮችና ጉድለቶች ነው የሚነሱት ሕጎችም የሚረቁትና የሚቀየሩትም ጭምር ሴቶቹ ያሉባቸውን ነገሮች በማየትና በማውጣት ነው። ስለዚህ ሚዲያ ላይ እሷ መውጣቷ የራሷን ሀሳብ ከማንጸባረቅም በላይ ሌሎች ሴት እህቶቿን የሚመለከቱ ነገሮች ትኩረት እንዲሰጣቸው እንዳልኩሽ ከአዋጅ እስከ ማውጣት ድረስ የሚያደርሱ ነገሮችን ትኩረት እንዲያገኝ በመንግስትም አካል በሚመለከተውም አካል ጥሩ ምሳሌ ትሆናለች ብዬ ነው የማስበው። በሴቷ ነው መቅረብ ያለበት። ያው ህመምን ህመምተኛው ነው መናገር ያለበት አይደል?
ስለዚህ ይዛው የምትወጣው ነገር ነው እንጂ የሚወስነው እዚህ ጋር ይጠቅማል ይጎዳል ማለት አንችልም። ግን እንደ ልጅቷ እንደ ሴቷ ይዛው የምትወጣው ነገር አንዳንዴ ሚዲያውን ሁሉንም ዝም ስታዩ ይዘሽ የምትወጪው ነገር ነው የሚወስነው ይመስለኛል።
እሱ ላይ ነው አሁን ትኩረት መደረግም ያለበት መታሰብም ካለበት ዝም ብሎ እንደው አይ እኩል ስለሆንን በሚል እሳቤ አይደለም፣ በዛ መልክ አይደለም መሆንም ያለበት። ሴት በራሷ የተሰጣት ነገር አለ፣ ወንዱም እንደዛ በተሰጣት ልክና ባላት አቅም ግን ማግኘት ያለባት ዱንያ ላይ እስካለች ድረስ መስራት ያለባት ማድረግ ያለባትን ነገር ማድረግ አለባትና እዛ ስሌት ውስጥም የሚያስገባ አይደለም።
እጅግ በጣም እናመሰግናለን። እስቲ እንግዲህ አሁን ጥቅምና ጉዳቱን በዚህ መልኩ ካየን ካወራን ማለት ነው። እስቲ ቅድም ጠቅሰሽዋል። ከኔ ውጭ ምንድነው የሚባለው? ወደ ውጭ ነው። እኛ ነን ስለ ራሳችን የምንናገረው። እኔ ካልተናገርኩ ማንም ስለኔ የሚናገርልኝ የለምና ከዚህ ጋር በተያያዘ ወደ ሚዲያው ኢንዱስትሪ ለመቀላቀል የሚፈልጉ እህቶች አሉ፣ ብዙ እህቶች አሉ። አሁን ቅድም አንቺ አንስተሽኝ ከፕሮግራማችን በፊት ጋዜጠኛ የመሆን ፍላጎት ነበረሽ፣ አንዳንድ ነገር ማንስተሻልና እስቲ ለእነሱ ምንድን ነው ልንመክራቸው ልንነግራቸው የሚገባው? አንዳንዴ ዝም ብሎ ሚዲያው ላይ በመግባት ብቻ አይደለም፣ የሚታዩ ብዙ ችግሮች ስላሉ ነው። በተለይ አሁን ጊዜው የቴክኖሎጂ ነው፣ የሚዲያ ነው እና ከዛ አንጻር ምን ማድረግ አለባቸው? እንዴት መጠንቀቅ አለባቸው? እነዚህ እህቶቻችን ወደ ሚዲያ ከወጡ በኋላ ለማህበረሰቡ አርአያ መሆን አለባቸው። አንቺ አንስተሽዋልና እንዴት ነው አርአያ መሆን የሚችሉት ዙበይዳ? እንዴት ነው አንድ ሴት ሚዲያ ላይ ወጥታ ለማህበረሰቡ ለመጪው ትውልድ አርአያ መሆን የምትችለው፣ አስተማሪ መሆን የምትችለው እንዴት ነው?
መጀመሪያ ያው የጋዜጠኝነት ፍላጎቱ ክህሎቱ ከሌለ ዝም ብሎ አንዳንዱ አሁን በቃ እንጀራ ፍለጋ ዝም ብሎ የሚገባበት አለ። አንዳንዱ ደግሞ ጋዜጠኛ ስሙ ስለሚታወቅ ዝነኛ እገሌ እኮ ነው ጋዜጠኛ ነው ስለሚባል ብሎ የሚገባበት አለ። እንደዛ ከሚሆን ፍላጎቱ ካላቸው ግን መጀመሪያውኑ ተሰጥኦ ትንሽ ካለ ፍላጎቱ ካለ በሚሰሩት ስራ ውጤታማ ይሆናሉ። ግን ለሌላ አርአያ ስትሆኝ አንቺ መጀመሪያ ራስሽን ማየት አለብሽ። ራስሽን ማየት አለብሽ ማለት አንቺን ነው ሰው ምሳሌ የሚያደርገው፣ አንቺን ነው የሚያየው። ስለዚህ እሷ የማታደርገውን መባል የለበትም። ምሳሌ ስትሆኝ አንቺ ያደረግሽውን ያመንሽበትን ነው መናገር የሚኖርብሽና ጋዜጠኛ መሆን ከፈለጉ መጀመሪያ ራሳቸውን ነው ማረም ማስተማር ያለባቸው። ከዛ በኋላ ደግሞ challenge ኡን እቋቋመዋለሁ፣ የሚመጡብኝን ችግሮች እንዳልኩሽ አስቸጋሪ ነው ሙያው፣ ከሌሎች ዘርፎች ሁሉ ትንሽ ይለያል። ስለዚህ የሚመጡትን ነገሮች እቋቋመዋለሁ ወይ ከማህበረሰቡ አመለካከት ጀምሮ ነው ችግር የሚገጥምሽ። ማህበረሰቡ ያለው አመለካከት ለጋዜጠኛ ወይም ደግሞ ለምትሰሪበት ሚዲያም ሊሆን ይችላል፣ በምታቀርቢው ፕሮግራም ሊሆን ይችላል። እነዚህ ሁሉ ብዙ challenge ኦች ስለሚሆኑ መጀመሪያ እነሱን መቋቋም፣ ሁለተኛ ራስን አርአያ ለማድረግ ዝግጁ ማድረግ፣ እኔ ያላደረኩትን እኔ ያልተገበርኩትን ነገር ማስተማር የለብኝም። ምክንያቱም ያም ሰው አይ አውቀው የለ እንዴ እሱ እንትን አይደል እንደሚውለው እንትን አይደል የሚያደርገው መባል የለበትም። የምናምነውን መናገር፣ የምናደርገውን ደግሞ መተግበር አለብን። ስለዚህ ጋዜጠኞች ሁሌ አርአያ መሆን ካለባቸው መጀመሪያ ራሳቸውን ማስተማር፣ ከዛ በኋላ ነው ማህበረሰቡን አስተምራለሁ እለውጣለሁ ወደሚል ሀሳብን መምጣት የሚኖርብሽ። ይህንን መርሳት የለባቸውም። በተለይ አሁን አዳዲስ ወጣት ልጆች ማሰብ ያለባቸው ነገር መጀመሪያ እኔ የት ጋር ነው የቆምኩት፣ የምናገረውን ነገር ተገብረዋለሁ ወይ የሚለውን ነገር ግን ያው ብዙም አሁን አናይም፣ ግድ የላቸውም።
ጥያቄ አዎ፣ አንዳንዴ ያው ሚዲያ ላይ ሰው ሲወጣ ስሙን ዝም ብለሽ በዝና ታይውና practically ደግሞ ቀርበሽ ያለውን ነገር ስታይ የተለያየ ነገር ይሆናልና ከዛ አንጻር ቅድመ ዝግጅት ያስፈልጋቸው እንደሆን አንቺ ያው እውቅንትኑም ስላለሽ ለዛ ነው እንደው ምን ይዘው መምጣት አለባቸው ይሄን ሙያ የሚፈልጉ ልጆች፣ ይሄን ስራ መስራት ያለባቸው ልጆች እንዴት ነው ራሳቸው የሚያዘጋጁት? እንዴት ነው ራሳቸው የሚያንጹት? ምክንያቱም ወደ ማህበረሰቡ ሊገቡ ነው፣ የነሱ ሀሳብ የነሱ ፍላጎት ለህዝቡ ሊሰራጭ ነው ያለውና እንዴት መሆን አለባቸው የሚለው ነገር እንድትዳስሽልኝ የፈለግኩት ዙበይዳዬ።
አዎ፣ ለዚህ ነው መጀመሪያ ራሳቸውን ማየት አለባቸው ምልሽ። ራሳቸው የማይተገብሩትን ነገር አሁን ግድ የላቸውም። ስናይ ብዙ ጋዜጠኞች ያው እዛ ቦታ ላይ መናገር ስላለባቸው ብቻ ይናገሩታል። ከዛ እነሱ ደግሞ ተግባራዊ አያደርጉትም በግል ህይወታቸው። ይሄ በጣም አስቸጋሪ ነገር ነው። ተአማኒነትም ታጫለሽ። ሰው እኮ የሚያምንሽ አንቺ ስታደርጊው ስተገብሪው ነው፣ ለኔ ስትነግሪኝ እማምንሽም የምቀበልሽም። ስለዚህ ይህንን መጠንቀቅ አለባቸው። መጀመሪያ ያው ምንድነው መሰለሽ ማህበረሰቡ ጎጂ በሆኑ ነገሮች ማህበረሰቡን ይጎዳሉ ተብሎ በሚታዩ ነገሮች ላይ አለመገኘት ነው። ሌላ ነገር እኮ አይደለም። በእለት ተዕለት ህይወትሽ ላይ የራስሽ አቋም አዎ፣ አሁን ወደዛ ማለት በጣም ትንሽ ስላስቸገረኝ ነው። በተቻለ መጠን ካለባበስ ጀምሮ ከባህሪ ከግል ባህሪ ታጋሽ መሆንም ይጠበቅብሻል። እንዴ አንተ ጋዜጠኛ አይደለህ እንዴ ይባላል። ጋዜጠኛ ሰው ነው እንደሌላውም እኮ እንደሌላው ስሜት አለው፣ ንዴት አለው፣ ብስጭት አለው። ግን ይጠብቃል ማለት ነው። ሰው አንቺ ጋዜጠኛ ስለሆንሽ የተለየ ነገር ይጠብቅብሻል ማለት ነው። ስለዚህ ታጋሽ መሆን ያስፈልገዋል። እንዳልኩሽ አርአያ እሆናለሁ ብለሽ ስለሆነ የምትቀርቢው ታጋሽ መሆን፣ ከሱስ የጸዳ መሆንማ ምንም ጥርጥር የለውም። ካለባበስ ጀምሮ ንግግር፣ እንደገና ደግሞ ጋዜጠኛ እውቀቱን እያሳደገ መሄድ አለበት። አሁን በብዛት የማየው ብዙ ጊዜ ከንባብ በአብዛኛው ሰው የተፋታ ነው። አዎ፣ አሁን የድሮ ጋዜጠኞች ስናይ እኮ እንዲያውም ድሮ እኮ የዲግሪ ትምህርት የለም፣ መሰረታዊ የጋዜጠኝነት ትምህርት አልተማሩም። ትንሽ ተሰጥኦ አለ፣ ግን በጣም ያነቡ ነበር። ስለዚህ የሚያቀርቧቸውም ነገሮች በጣም ደርዝ ያለው፣ ጆሮ የሚይዙ፣ ሲሰሙ ደስ የሚሉ፣ ማትረሻቸውም ጭምር ናቸው። በማንበባቸው ነው፣ ሌላ አይደለም። በጣም አንባቢዎች ናቸው፣ ገጣሚዎች ናቸው፣ ስነ ጽሁፍ ሰው ናቸው። አሁን ግን ብዙ ጋዜጠኞች ስናይ ከንባብ የተፋታ ነው፣ አያነብም። ቢያነብም ምናልባት በሞባይሉ ላይ የተወሰነ ነገር ያነብ እንደሆን ነው እንጂ ካላነበብሽ ደግሞ ያ አንቺ አሳውቃለሁ ካልሽ መጀመሪያ ራስሽ ማወቅ አለብሽ። ለማወቅ ደግሞ አዳዲስ ነገር የየዕለቱ፣ አንዳንዱ የየዕለቱ ቀን አዳዲስ ነገር ነው የሚያሳውቀው የሚያመጣው። ስለዚህ ማወቅ አለብሽ ማለት ነው። ከጊዜው ጋር መራመድ አለብሽ ማለት ነው። እንዲሁ ዝም ብሎ ለብ ለቡን እውቀት ሳይሆን በዓለም ላይ የተደረጉ ነገሮች ከሀገር ውስጥ ጀምሮ የየዕለት ክስተቶች፣ እንዲያውም እኛ ሀገር specialization የለም እንጂ specialization ቢኖር አሁን አንድ ጋዜጠኛ የጤና ጋዜጠኛ ብቻ የሚሆን አለ። በዛ specialize አድርጎ የሕክምና ውጤቶችን የሚያውቅ፣ ማብራሪያ ሲሰጥ ልክ እንደ ሐኪም ሆኖ የተወሰኑ የሕክምና ላይ ባይሰራም የተወሰኑ እውቀቶች ግን ኖሮት ማብራራት።
ወደምፈልገው ሀሳብ መጣሽልኝ። ለዛ ነው።
እንደዛ specialization እኛ ሀገር የለም። ያው እዛም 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 ስለምትጣጂ ወደ ተላክሽበት ሄደሽ መረጃ ይዘሽ ትመጫለሽ እንጂ አድብተሽ አንዱን ጉዳይ ይዘሽ፣ ለምሳሌ እኔ አሁን በሴቶች ጉዳይ ላይ በጣም መስራት ፈልጋለሁ ብል ሴቶችን የሚመለከቱ ነገሮችን በደንብ ማወቅ መቻል አለብኝ።
ወደምፈልገው መጣሽልኝ ዙበይዳዬ፣ እንደው እንድታብራሪ የበለጠ ልትገልጽ እሷን ስለፈለግኩ ደግሞ የሚገርመው መጣሽ ገባሽልኝ። አሁን አንዳንዴ ዝም ብለን በመስኮት ወይም ደግሞ በሬዲዮ የምንሰማቸው ጋዜጠኞች አሉና ስናየው ጋዜጠኝነት ቀለል ያለ ሊመስለን ይችላል። እንደው ዝም ብሎ በለብለብ የተሰራ ዝም ብሎ የተባለና ከዛም በላይ ነው ጋዜጠኝነትና አንዳንዴ ጋዜጠኛው ሳያስበው አሁን እንደገለጽሽው ማለት ነው ሐኪም ይሆናል ሳያስበው እኮ ነው። አንዳንዴ ደግሞ ወታደር የሚሆንበት አጋጣሚ አለ። ወታደር ይሆናል፣ ሐኪም ይሆናል፣ ፖለቲከኛ ይሆናል፣ ሃይማኖተኛ ትሆኛለሽ አንዳንዴ ሳታውቂውና ከዛ አንጻር ነው ዓለምን መሆን የሚችልበት ሁሉ አንዳንዴ ዓለምን ይሆናል እኮ በቃ ህዝብን ማህበረሰብን ይሆናል ይሄ ጋዜጠኛና ከዛ አንጻር ነው እሱን ያነሳሁብሽና እንደውም ወታደር ይሆናል ስል አንዳንዴ በጣም ለካ ወታደርነት እዛ ወታደሮች ጋር ብቻ አይደለም፣ ጋዜጠኛ ራሱ ወታደር ነው የምልበት አጋጣሚ አለ። አይተሽ ከሆነ በተለይ በተለይ የፍልስጤምና የእስራኤል ጦርነት አጋጣሚ ላይ እዛ ቦምቦ የፈነዳበት ወይ ደግሞ ሚሳኤል የተኮሰበት መሀል ላይ ካሜራ ይዘው የሚሯሯጥ ጋዜጠኛ ታያለሽ በሚገርም ሁኔታ። እንደዚሁም ከፖለቲከኞች ጋር የተለያየ ነገር ላይ ጋዜጠኛውን ታገኘዋለሽ፣ የትኛውም ቦታ ላይ ታገኘዋለሽ። እና እንደው ምናልባት ጋዜጠኝነት መስዋዕትነት ነው ማለት እንችላለን። እስቲ ዙበይዳ፣ እዚህ ጋር አንዳንዴ አሁን አንቺ ባልሽው መልኩ ስርዓታቸውን አንጸው፣ ምግባራቸውን አንጸው፣ በስነ ስርዓት ተምረው መጥተው ይህን ስራ የሚሰሩ ሰዎች ከጋዜጠኝነት ባለፈ መስዋዕት እየሆኑ ነው ማለት አንቺ?
እሱ ወደ ጋዜጠኝነት ስትገቢ እኮ መጀመሪያም እንዲያውም interview ስትደረጊ የምላክበት ቦታ፣ የሚሄድበት፣ ተቋሙ የሚያምንበት ቦታ ሊሄድ ብለሽ ቃል ስትገቢ አምነሽበት ነው። በቃ ጦርነት ሂጂ፣ የትም ቦታ ሂጂ፣ የትም ተላኪ ዝግጁ ሆነሽ ነው። ስለዚህ ጦር ሜዳ የሚሄደው መቼም ምን እንደሚገጥመው ይታወቃልና ያው መስዋዕትነት ለመክፈል እስከሚያደርስ ድረስ ራስሽን አዘጋጅተሽ ነው የምትገቢበት። ሙያውም ያንን ስለሚጠይቅ ያንን ያውቁታል። ከዛ በኋላ በተደጋጋሚ ያን ነገር ስትሰሪው እንዳልኩሽ specialize ታደርጊና ያንን ጥሩ ተንታኝ ትሆኛለሽ። የፖለቲካ ተንታኝ የሚሆኑ ጋዜጠኞች አሁን በተለይ በውጭው ዓለም፣ እኛ ሀገር ብዙም ስለሌለ ነው፣ በጣም ረጅም ጊዜ ከመስራት የተነሳ በዛ ነገር ላይ በጣም ጥሩ እውቀት ያላቸው ሆኖ ራሳቸው አስተማሪ ይሆናሉ። ሕክምና ረጅም ዓመት ከሕክምና ጋር የተያያዘ ስራ የሰራ ጋዜጠኛ ጥሩ ተንታኝ ይወጣዋል። አላከመም እንጂ ሕክምናን በተመለከተ በቂ መረጃ ይኖረዋል። ስለዚህ ጋዜጠኛውም እንደዛ ነው መሆን ያለበት። አንድ ዘርፍ ብቻ ሳይሆን የተለያዩ ፖለቲካዊም፣ ኢኮኖሚያዊ፣ ማህበራዊ ጉዳዩም ላይ በደንብ የነቃ ያወቀ፣ አስተምራለሁ ካልሽ አንቺ መማር መጀመሪያ አለብሽና ያንን ማድረግ አለበት። ያው እኛ ሀገር ብዙም እንትንም የሚልሽ የሚያሰለጥንሽም የለም እኮ፣ መሰልጠንም በደንብ መማር አለብሽ። አሁን ትምህርት ቤት ከሚያገኙት የጋዜጠኝነት ስልጠና ውጪ፣ ከዛ በኋላ ወይ ተቋማት ከሚሰጡት የተወሰነ ቀን ስልጠና ውጪ አንቺን የሚያግዝሽ በየጊዜው እውቀትሽን እንድታዳብሪ የሚያደርጉ ነገሮች ብዙም ስለማይኖሩ ታግሎ ነውና ጋዜጠኛው ያንን የሚሰራው ብዙም ለውጥ ላያመጣ ይችላል።
እንግዲህ ቀጣዩ ትውልድ ምናልባት ራሱን እያዘጋጀ እንዲመጣ ነው ይሄ መልእክት የሚሆነው። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ሳምንታዊው ሹባክ ሾው ነው። ሹባክ ሾው ከ special እንግዳዬ ጋር እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ቆዩ።